Eine zentrale Rolle im Leben von Mark Wübbenhorst. Seine seltene
ወዳጃችን በቀን ስንት ብርጭቆ ውሃ ይጠጡ ይሆን? 3፣ 5፣ 10 ወይስ ከዚያ በላይ? 20 ሊትር በሚይዘው ቢጫ ጀሪካን ሙሉ ውሃ በአንድ ቀን ውስጥ ጭልጥ አድርገው የጠጡበት አጋጣሚ ሲኖር ይሆን? እረ በጭራሽ! እንዴት ተብሎ ምላሽዎት ሳይሆን እንደማይቀር እንገምታለን። እርግጥ ነው ውሃ እንደ ማጅራት መቺ ሰው ተኛ አልተኛም ብላ በውድቅት ሌሊት በምትመጣበት 20 ሊትርን ውሃ አንድ ቤተሰብ ለመጠጥ፣ ለንጽህናና እንዲሁም ለሌሎች ውሃ ተኮር ግልጋሎቶች ለ3 ለ4 ቀናት አብቃቅቶ ሳይጠቀመው እንደማይቀር መገመት ባይከብድም ለጀርመናዊው ማርክ ውበንሆርስት ግን አንድ ቢጫ ጀሪካን ሙሉ ውሃ የቀን የመጠጥ አስቤዛው ነው ይልዎታል ኦዲቲ ሴንትራል ድረገጽ። የስነ ህንጻ ጠበብቱ የ35 ዓመት ጀርመናዊ ወጣት ማርክ በቀን በትንሹ 20 ሊትር ውሃ ፉት አድርጎ ካልጠጣ በውሃ ጥም ይሞታል። በቀን 20 ሊትር ውሃ ካልጠጣ ውሃ ጥም ይገድለዋል ስንልዎት ታዲያ ለማጋነን እንዳይመስልዎት። በእርግጥም ማርክ በቀን በትንሹ 20 ሊትር ውሃ ካልተጎነጨ በውሃ ጥም ደርቆ እስከ ወዲያኛው እንደሚያሸልብ ሐኪሞች ነግረውታል። ማርክን እንዲህ አሳ ይመስል ከውሃ ተራርቆ ብዙ መቆየት እንዳይችል ያደረገው ደግሞ ከውልደቱ አንስቶ የተጠናወተው የሕክምናው ዓለም ሰዎች diabetes insipidus እያሉ የሚጠሩት አብዝቶ ውሃ የሚያስጠማና አብዝቶ የሚያሸና የጤና እክል ነው። እናም በዚህ ምክንያት ማርክ ውሃ መጠጣቱን ቢያቆም በሰዓታት ውስጥ በውሃ ጥም ሰውነቱ ደርቆ ላይነቃ ሊያሸልብ ይችላል ማለት ነው። እስከማስታውሰው ድረስ ውሃ ጥምና እኔ ተለያይተን አናውቅም የሚለው ማርክ ውሃ ጥም ሲባል ደግሞ በአንድ በሁለት ብርጭቆ ደህና ሰንብት እንደሚባለው አይነት ሌላ ማንኛውም ሰው እንደሚጠማው ባለ መልኩ እንዳልሆነ ይናገራል። ያለማቋረጥ ይጠማዋል። ሌላው ቀርቶ ውሃ እየጠጣ ራሱ ውሃ ይጠማዋል። ከውሃ ጥሙ ይብስ ደግሞ የሽንቱ መብዛት። ማርክ የጠጣው ውሃ ውስጡ አይቀመጥም። በጠጣበት ቅጽበት ውልቅ ብሎ ይወጣል። ኩላሊቶቹ የሚደርሳቸውን ውሃ በመጣበት ፍጥነት ነው እያካለቡ የሚያባርሩት። እናም ከውሃ ተራርቆ ከአንድ ሰዓት በላይ መቆየት የማይችለው ማርክ በ24 ሰዓታት ውስጥ እስከ 50 ጊዜ ያክል ድረስ መጸዳጃ ቤት መመላለስ የግድ ይለዋል። ውሃ ይጠማዋል፣ ይጠጣል፣ ወዲያው ደግሞ ወደ መጸዳጃ ቤት ይሄዳል። የሚጠጣው ውሃ ጥሙን አይቆርጥለት ነገር እንዲሁ ብቻ መተላለፊያ ትቦ አድርጎት ነው ማርክ እየኖረ ያለው። ማርክ ከአንድ ሰዓት በላይ ውሃ ሳይጠጣ ቢቆይ ልክ ለ2 ለ3 ቀን ያክል ከውሃ ተራርቆ እንደቆየ ጎልማሳ ከንፈሩ ክፉኛ ደርቆ ይሰነጣጠቃል፣ ሰውነቱም ይደካክማል፣ አእምሮውም በትክክል መስራት ይሳነዋል። እናማ የዕለት ውሎውን ውሃ በደንበጃ ሞልቶ የሚጀምረው አርክቴክቱ ማርክ እያንዳንዱን የዕለት ተዕለት እንቅስቃሴዎቹንም በጥንቃቄ መርምሮ ከውሃ ጥሙ አኳያ እየቃኘ ነው የሚከውነው። በአንድ አጋጣሚ ማርክ እንዲህ አይነት ክስተት ገጥሞት ነበር። ስራ አምሽቶ ወደ ቤቱ ሊያቀና ባቡር ይሳፈራል። ቤቱ ሩቅ ስላይደለም አንድ ጠርሙስ ውሃ ብቻ ይዞ ነበር ባቡሩን የተሳፈረው። በመሃል ታዲያ ባቡሩ ተበላሽቶ ይቆምና ሰዓታት ይነጉዳሉ። ይህን ጊዜ በውሃ ጥም ሊሞት የደረሰው ማርክ ፌርማታ ላይ አካሉ ደክሞ አእምሮውም ዝሎ ነበር የወረደው። ታዲያ በቅርብ የሚያውቀው ወዳጁ አግኝቶ ውሃ ባይሰጠው ኖሮ መኖር ደህና ሰንብች ሊል ከጫፍ ደርሶ እንደነበር ነው የሚያወሳው። እናም በዚህ ሳቢያ ስፖርታዊ ጨዋታዎችና ረዣዥም ጉዞዎች በማርክ ዘንድ የሚታሰቡ አይደሉም። የውሃ ጥሙ ከቀን ይልቅ በሌሊት አብዝቶ እንደሚፈትነውና በሕይወቱ ሳይነቃ ከ2 ሰዓታት በላይ ተኝቶ እንደማያውቅም ማርክ ይናገራል። ወዳጃችን diabetes insipidus በየትኛውም የዕድሜ ክልል ላይ ሊከሰት እንደሚችልና በዓለም ላይ ከ25,000 ሰዎች አንዱ በዚህ ህመም ሊጠቃ እንደሚችል የሕክምናው ዓለም ጠቢባን ይናገራሉ።